አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ ዘንድሮ እምነት የእውቅና መሰላል መስሏቸው መሰላሉን መውጣት ጀምረው ብዙዎች ወድቀው ታይተዋል። በእርግጥም የሰው ልጅን ስብዕና ያከበረ ማንኛውም ሰው የእምነትን ልዕልና ይንቃል ብዬ አልልም። ምክንያቱም ለሰው ልጆች ሁሉ መገኛ ፈጣሪ እንደመሆኑ የሰውን ስብዕና ያከበረ የፈጣሪውን ነገር በቸልታ ይመለከታል ብዬ አላምንም። ውድ ቤተሰቦች፣ እንደ ዛሬው ቴክኖሎጂ እንዲህ ዓለምን ባላጥለቀለቀበት ሁኔታ ዘመን ተሻጋሪ ውግዘት፣ ዘመን ተሻጋሪ ጭፍን ወንጀል አልነበረም። ዛሬ ዛሬ ግን እጃችን ላይ ባሉ ቀላል ቴክኖሎጂ ከእውቀትም ከአደብም ውጭ የሆኑ ፈትዋዎችን፣ ጥላቻዎችን፣ ውግዘቶችን መስጠቱ ተበራክቷል። ይህን እንድል ወዳነሳሳኝ ጉዳይ ልግባና ሼህ መሐመድ ሐሚዲን አላህ ይጠብቃቸውና በጣም በተብራራ መልኩ እንዲህ አስቀምጠውታል።
እስልምና መስደብ የሚባለውን ነገር በአጠቃላይ ነው የሚቃወመው። እምነትን ብቻ ሳይሆን ግለሰብንም ቢሆን ማህበረሰብንም ቢሆን ሐታ የሚመለኩ ጣዖቶችን እንኳ ጣዖት ማምለክ ሽርክ ነው ብሎ እያስተማረ በዚያው ጎን ደግሞ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ይላል። እነዚያን ከአላህ ሌላ የሚያመልኳቸውን አካላት አትስደቡ። ማልክቶች ምንም ወንጀልም የላቸውም። እነዛ የሚመለኩት አካላት እየተመለኩ መሆናቸውንም የሚያውቁት ነገር የለም። እነሱን ስትሰድቡ ግን አጸፋዊ ምላሽ አላህን መስደብ ነው የሚሆነው። በገዛ እጅህ አላህን ማሰደብ ይሆናል ነው የሚለው። እንደገና ነቢያችን ሰለላሁ ዐለይሂ ወሰለም የሰው አባት የሰው እናት መስደብን ከለከሉ። ምክንያቱም ያኛውም ያንተን አባት ይሰድባል፣ ፈየሱቡ አባሁ ወየሱቡ ኡመሁ አሉ። እንግዲህ አንተ የሰደብከው የሌላ ሰው አባት የሌላ ሰው እናት ሊሆን ይችላል። ግን አጸፋዊ ምላሹ እሱ ለአንተ ተመሳሳይ ነገር ይመልሳል። በክብር የተቀመጡ ወላጆችን አስደፈርክ ማለት ነው። ስለዚህ መሳደብ እምነትም እንትን ያሉ ሰዎች የተለያየ እምነት የሚከተሉ ሰዎች እምነቱ ትክክል አይደለም ብለን ነው የምናምነው። እነሱም የኛ ትክክል ነው ብለው ያምኑ። ግልጽ የሆነ ነገር ነው። ትክክል ነው ብለው የሚያምኑ ኖሮ ይመጡ ነበር። ነው ብንል እንከተላቸው ነበር። ትክክል እንዳልሆነ ነው የምናምነው። ያ ግን እነኛን ሰዎች ሰው በመሆናቸው ያላቸው ክብር አለ። ወለቀድ ከረምና በኒ አደም ነው የሚለው አላህ ሱብሓነሁ ወተዓላ። ጥፋተኛን የሚቀጣበት ቀጠሮ ይዟል ረብል ዓለሚን። ስለዚህ መሳደብን ይከለክላል። ስለዚህ እኛ ነገሩ የምንሰድበው እንትንም የለንም። ዒሳ ብኑ መርየም ናቸው፣ የተከበሩ የአላህ ነቢይ ናቸው። የምንወዳቸው ከራሳችን በላይ ከፍ አድርገን የምናያቸው ሰው ናቸው። እና የዚህም እንግዲህ እነሱ ነቢያችንን ሲሰድቡ የእነሱም በዛ መልኩ የለም። እስልምና የሚያስተምረው ምንድን ነው? ሐቂቃውን እውነቱን ያለውን ነገር ብቻ መንገር ነው። ቁል ያ አህለል ኪታብ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ እናንተ የመጽሐፍ ባለቤቶች ኑ ቶሎ ለእኛም ለእናንተ እኩል ወደሆነ ነገር እንምጣ። የምንለያይበት ይሄ ሀሳብ አይደለ፣ ይሄ ሰው አይደለ፣ በቃ ፈጣሪ አለ። አላ ነዕቡደ ኢላላህ፣ ከአንድ አላህ በስተቀር ላናመልክ፣ ወላ ኑሽሪከ ብሂ ሸይአን፣ በእሱ ላናሻርክና ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ፣ ከፊላችን ከፊሎችን ከአላህ ሌላ አማልክት አድርገን ላንይዝ፣ በዚህ እንስማማ። የኔም ያንተም ሳይሆን የፈጠረን ጌታን ሀያልነትና ልዕልና በመቀበል በዚህ እንግባባ በላቸው ነው የሚለው። ስለዚህ የሚያናግረው አቅልን ነው። አእምሮ ያለው ሰው በትክክል እንዲያስብ ነው እንጂ የሚያናግረው ሰዎችን በመዝለፍ የሚገኝም ጥቅም የለም። የእስልምና ባህሪም አይደለም። ሰባብ አይደሉም ነቢያችን ሰለላሁ ዐለይሂ ወሰለም፣ ተሳዳቢ አይደሉም። ሙእሚንም የእሳቸውን ፈለግ የሚከተል መርህ የሚከተል ሰው ያንን ማድረግ አይገባውም።
መርሐባ።
ስለዚህ የረሱልን መንገድ የሚከተል ተሳዳቢም ተራጋሚም አይደለም እና እንጠንቀቅ ስል ያ ባለመሆኑ እኛ ሰዎች የሚያመልኩትን በመሳደባችን አላህን የምናሰድብ ከሆነ ነገ የአላህን ሕግጋት በመጣስ አላህ ፊት ቆመን እንጠየቃለንና እንጠንቀቅ እላለሁ። አላህ ነቢያቶችን አክብሮ መርጦ ለሰው ልጆች አብሳሪና አስጠንቃቂ አድርጎ በላካቸው ክብር ልንቀበላቸው ይገባል እንጂ በፍጹም አይሰደቡም። ስለዚህ ሙስሊም ተሳዳቢ አለመሆኑን ከገባን እባካችሁ እኛም እምነታችን እንዲከበርልን እንደምንፈልገው ሁሉ የሌሎችንም እምነት ክብር እንስጥ።
ከሌላው ጋር ያላቸውም ግንኙነት ቢሆን ነቢዩ ስ ሰለም ያው በእዝነት፣ በርህራሄ፣ በትህትና፣ በአብሮነት ነው። መዲና እንደገቡ የሁዶች ነበሩ መዲና ላይ። እነሱ ጋር እንዴት አብረው መኖር እንደሚቻል የመዲና ስምምነት የሚል ውል ነው ያስቀመጡት። ሁሉም ሀገሪቱ ላይ እኩል ነን፣ لليهود دينهم وللمسلمين دينهم ነው የሚለው። አሁን ዛሬ የተባበሩት መንግስታት ምናምን ተብሎ የሃይማኖት መብት የሚባለው እዚያ መዲና ላይ ነው መሰረቱ የተቀመጠው። ይሁዶች የራሳቸውን እምነት ይዘው መሄድ ይችላሉ፣ ሙስሊሞች የራሳቸውን እምነት መሄድ ይችላሉ። እዚች መዲና የምትባል ሀገር ላይ የሚደርስን ጥቃት ግን በጋራ እንከላከላለን ማለት ሙሉ እውቅናና በዘመናችን ቋንቋ ዜግነት ወይም አብሮነትን ነው ያረጋገጡላቸውና አማኝ ላልሆኑ ሰዎች የሁዶች።
ውድ ቤተሰቦች፣ አላህ በስደት ላይ ላሉ ወገኖቻችን የእስር ጊዜያችሁ ይብቃ ብሎ ለሀገራቸው፣ ለወገናቸው፣ ለቤተሰባቸው እንዲበቁ ልባዊ ምኞቴንና ዱዓዬን በማስከተል፣ በተጨማሪም የተለያየ አገር ተሰደው ላሉ ውድ ወገኖቻችን ለሀገራቸው በቅተው ወልደው ከብደው የሕይወትን ጣዕም የሚያጣጥሙበትን መልካሙን ጊዜ እንዲያቀርብላቸው መልካም ምኞቴን በዚያ አጋጣሚ እየገለጽኩ አላህ እንዲቀበለንም ጭምር እመኛለሁ።
ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።